ጠቅላይ ሚኒስትር አብይ አህመድና መንግስታቸው ከተመራጩ መጻኢው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከበድ ያለ ተግዳሮት እንደሚገጥማቸው ከወዲሁ አመላካች ሁኔታዎች እየታዩ ነው። መነሻ ምክንያቷ ግብጽ ናት። ጉዳዩ ደግሞ የህዳሴው ግድብ ነው። የግብጽ ባለስልጣናት ትራምፕ ልክ ነጩ ቤተ መንግስት ገብተው ቁጭ እንዳሉ በአፋጣኝ ፊት ለፊታቸው የሚቀርብ የህዳሴውን ግድብ የሚመለከት አንድ ወሳኝ ፕሮፖዛል አዘጋጅተናል ሲሉ አስታውቀዋል። ከትግራይ ጦርነት ጋር በተያያዘ ኢትዮጵያ ላይ የተጣለው የአጎዋ ማዕቀብ ሳይነሳ ነው አሁን ትራምፕ ወደ ስልጣን የመጡት። ግብጽ ከገባችበት ትራምፕ ማዕቀቡን ሊያስቀጥሉትም ይችላሉ። የትራምፕ መምጣት ነገሮችን የመቀያየር አካሄዱን የሰፋ አድርጎታል። የኢትዮጵያ መንግስት ከዓለም ባንክና ዓለም አቀፉ የገንዘብ ድርጅት IMF ጋር መጠነ ሰፊ የብድር ስምምነት አድርጎ ብድሮቹ ደረጃ በደረጃ እየተለቀቁ ባለበት ሁኔታ ነው ትራምፕ ወደ ነጩ ቤተ መንግስት እያመሩ ያሉት። ሁለቱም የገንዘብ ተቋማት በአሜሪካ የሚዘወሩ ናቸው። እንደውም የዓለም ባንክ የዛሬ 4 ዓመት በትራምፕ አመቻችነት በዋሽንግተን በነበረው የህዳሴው ግድብ ድርድር አንዱ የኢትዮጵያ እጅ ጠምዛዥ ነበር። አሁን ደግሞ ትራምፕም ተመልሰው መጥተዋል። ግብጾችም ለወሳኙ የዲፕሎማሲ ፍልሚያ እየተዘጋጀን ነው ብለዋል። ከ4 ዓመታት በፊት ዶናልድ ትራምፕ በፕሬዝዳንትነት ስልጣናቸው ላይ በነበሩበት ወቅት በአፍሪካ ህብረት ጥላ ስር ሲካሄድ የነበረውን የህዳሴውን ግድብ የሶስትዮሽ ድርድር ቀሪ እንዲሆን አድርገው ድርድሩ በዋሽንግተን እንዲካሄድ እስከ ማድረግ የደረሱ መሆኑ አይዘነጋም። የህዳሴው ግድብ ድርድር ከአፍሪካ ምድር ወደ ዋሽንግተን የተወሰደው ያን ጊዜ በግብጽ ባለስልጣናት የጀርባ ጉትጎታና ውትወታ ነበር። በጊዜው የፕሬዝዳንቱ የስልጣን ማብቂያም ጊዜ ስለነበር ብዙም ወደፊት ሳይገፋበት ነበር የቆመው። ጅምሩ ግን አደገኛ ሆኖም ነበር የታየው። የትራምፕ አስተዳደር ከግብጽ ባለስልጣናት ጋር የውስጥ የፖለቲካ መመሳጠርን በመስራት የኢትዮጵያ ተደራዳሪዎች ፊርማቸውን የሚያኖሩበት ለግብጽ የተመቸ ሰነድም እንዲዘጋጅ እስከ ማድረግም ደርሶ ነበር። በጊዜው በዚያች ዕለት የኢትዮጵያ ተደራዳሪዎች ዋሽንግተን ከመሄድ ተቆጥበው ቀሩ። በሁኔታው ትራምፕ ተናደዱ። ነገሩን እንደ ንቀትም ቆጠሩት። እናም አሜሪካ ለኢትዮጵያ እገዛ ከምታደርግባቸው የፋይናንስ እገዛዎች መካከል አንደኛው በአገሪቱ ገንዘብ ሚኒስቴር በኩል እንዲታገድ አደረጉ። በትራምፕና በጠቅላይ ሚኒስትር አብይ አህመድ መንግስት መካከል ውጥረቱ አንድ ብሎ በጀመረበት ሂደት መሃል ነበር በመሃል የአሜሪካ ፕሬዝዳንታዊ ምርጫ ተካሂዶ ትራምፕ የተሰናበቱት። ሰውየው አሁን ደግሞ ተመልሰው መጥተዋል። ግብጾችም በተመሳሳይ ጉዳይ ደጅ ሊጠኑ አዲስ የደጅ ጥናት ፕሮፖዛል አዘጋጅተው በር ላይ ቆመዋል። የትራምፕን የነጩን ቤተ መንግስት ስንብት ተከትሎም በጊዜው ግብጽ ከግድቡ ጋር በተያያዘ አዲሱን የባይደን አስተዳደር በማግባባት አሜሪካ ኢትዮጵያ ላይ ተጽዕኖዋን እንድታሳርፍ ብዙ ወትውታለች። ሆኖም የባይደን አስተዳደር ግዴላችሁም እልህ አትጋቡ፣ በድርድር ፍቱት ከማለት ውጪ ከህዳሴው ግድብ ጋር በተያያዘ ኢትዮጵያ ላይ ተጽዕኖውን ማሳረፍ የፈለገ ሆኖ አልታየም። እናም ከህዳሴው ግድብ ድርድር አንጻር የባይደን አስተዳደር ለግብጾች የተመቸ ሆኖ አልታየም። ግብጾች በዚህ ጉዳይ ልዑካን ቡድን አዋቅረው ዋሽንግተን ድረስ በመላክ የነጩን ቤተ መንግስትና የስቴት ዲፓርትመንትን ሰዎች ለማግባባት ቢሞክሩም አልተሳካም። እግሩ ካይሮ ለረገጠ የባይደን አስተዳደር ባለስልጣን ሁሉ ግብፃውያኑ ስለ ግድቡ ጉዳት አበክረው ቢያስረዱም ጆሮ የሚሰጣቸው ጠፋ። በዚህ መሃል ከ10 ዓመት በላይ ሲደረግ የነበረው የግድቡ ድርድር ስምምነት ላይ ሊደርስ እንደማይችል ተረጋግጦ የድርድር ፋይሉ ለአንዴና ለመጨረሻ ጊዜ ተዘጋ። ሆኖም የግድቡ ግንባታ ግን በሚፈለገው የፍጥነት ደረጃ ባይሆንም ቀጠለ። ግድቡ የመሰረት ድንጋዩ የተጣለው መጋቢት 24 ቀን 2003 ዓ.ም ነው። በመጪው መጋቢት ወር 14ኛ ዓመቱን ይደፍናል። የግድቡ መሰረት ድንጋይ ሲጣል ፕሮጀክቱ ይጠናቀቃል ተብሎ እቅድ የተያዘለት በ5 ዓመታት ጊዜ ውስጥ ነበር። አሁንም ቢሆን የግድቡ ግንባታ ሙሉ ለሙሉ ባልተጠናቀቀበት ሁኔታ 9 ተጨማሪ ዓመታትን ወስዷል። ግንባታው ጥንቅቅ ብሎ 100% ስራው አበቃ ተብሎ የምርቃት ሪባኑ መቼ ሊቆረጥ ይችላል የሚለው ጉዳይ እስካሁንም ድረስ በግልጽ አይታወቅም። ግድቡ ሳይጠናቀቅ ትራምፕ ሄደው ከ4 ዓመታት በኋላ ራሳቸው ትራምፕ ተመልሰው መጥተዋል። ያው ከ4 ዓመታት በፊት ይዘውት የነበረው አጀንዳ መልሶ ሊቀርብላቸው ነው። ግብጾችም የትራምፕ ዘመን አጋጣሚን ለመጠቀም ከወዲሁ ሩጫቸውን ጀምረዋል። አዲስ የፖለቲካ ሰጣ ገባ ሊጀመር መሆኑን ግብጾች ከወዲሁ አመላክተዋል። አጋራቸውን ሱዳንንም ለማስተባበር ጥረቶች እያደረጉ ይገኛሉ። ግን ደግሞ ሱዳን እልም ያለ ጦርነት ውስጥ ናት። ለሱዳን በአሁኑ ሰዓት የህዳሴው ግድብ ፖለቲካ ማለት ብዙ የራቀ የቅንጦት ፖለቲካ ነው። ህዝቧ በጦርነት እያለቀ ነው። ኮሌራ እየፈጀው ነው። ስርዓት አልበኝነት በሀገሪቱ ከሰፈነ ወራት አልፎ ዓመታት እየተቆጠሩ ነው። በዚህ ሂደት ውስጥ የግብጽ ውትወታ በሱዳን በኩል ብዙም ጆሮ የሚሰጠው ሆኖ አይታይም። እናም ግብጽ ሱዳንን ከጎኗ ለማሰለፍ የምታደርጋቸው ጥረቶች ብዙም ፍሬ የሚያፈሩ ሆነው አይታዩም። ግብጾች ዝግጅቶቻቸውን ይፋ አድርገው የፕሬዝዳንት ዶናልድ ትራምፕን ወደ ነጩ ቤተ መንግስት መግባት ብቻ እየተጠባበቁ ባለበት በአሁኑ ሰዓት የኢትዮጵያ መንግስትስ ምን እያደረገ ነው በሚለው ዙሪያ እስካሁን ባለው ሁኔታ ይህ ነው ሊባል የሚችል በግልጽ የወጣ መረጃ የለም።
በእርግጥ በአንድ ተመሳሳይ ጉዳይ ግብፅና ኢትዮጵያ በአሜሪካ ሚዛን ላይ ቢቀመጡ እኩል ሊመዘኑ አይችሉም። ኢትዮጵያም ግብፅም ለአሜሪካ በእጅጉ አስፈላጊ ሀገራት ቢሆኑም ከመካከለኛው ምስራቅ የእስራኤል አረብ ፖለቲካና ከስዊዝ ካናል ጋር በተያያዘ ግብፅ በበለጠና በተሻለ ሁኔታ ተመራጭ ሀገር ናት። በአሜሪካ ፖለቲካ ውስጥ ሚዛን የምትደፋ ሀገር ናት። መሬት ላይ ያለው እውነታ የሚያሳየውም ይህንኑ ነው። ሰውየው ደግሞ ፍርደ ገምድል የሆኑት ትራምፕ መሆናቸውን መረሳት የለበትም። ከዚህ ቀደም እንዴት እኔ ያልኩት አልሆነም ብለው ግብፅ ግድቡን በቦምብ ታጋየዋለች እስከ ማለት የደረሱም ሰው መሆናቸውም ሊዘነጋ የሚችል አይደለም። ከዚህ አንጻር በአዲሱ የዶናልድ ትራምፕ አስተዳደር የጠቅላይ ሚኒስትር አብይ አህመድ መንግስት ቀላል ያልሆነ ተግዳሮት የሚጠብቀው መሆኑ ከወዲሁ ግልጽ ሆኗል። ግብጾች ያለፈውን የትራምፕ 4 ዓመት በአግባቡ ሳንጠቀምበት ቀረን ብለው ተቆጭተዋል። በእርግጥም ያን ጊዜ ከኢትዮጵያ ጋር ከበድ ያለ የዲፕሎማሲ ግብግብ ውስጥ የገቡት በትራምፕ ዘመን መጨረሻ ነበር። ወዲያውኑ ትራምፕ በምርጫው ተሰናበቱ። ታሪኩም በዚያው ያበቃና የተቋጨ መሰለ። ከህዳሴው ግድብ ጋር በተያያዘም ከ4 ዓመታት በፊት የነበረው እውነታ የሚያሳየውም ይህንኑ ነው። ሰውየው አሁንም ቢሆን ይዘውት የመጡት ፖሊሲያቸው ያው ከ4 ዓመታት በፊት የነበረውን ነው። በአፍሪካው ቀንድ ብሎም በአፍሪካ ምን አይነት ፖሊሲ ሊከተሉ ይችላሉ የሚለው ነጥብ ነው በእርግጥ ገና ያልተብራራው። ለሶማሌላንድ ሀገራዊ እውቅናን ለመስጠት እንቅስቃሴ እንደሚያደርጉ ይጠበቃል። ምልክቶችም እየታዩ ነው። ኤርትራ ያው በተለመደው አኳኋን የቅጣት ገመዱ የሚጠብቅባት መሆኑ ጥርጥር የለውም። የአሜሪካ ፕሬዝዳንቶች ለምርጫ ውድድር የሚቀርቡት በሚከተሏቸው ፖሊሲዎች ነው። ፖሊሲዎቻቸው በሀገር ውስጥም በውጭ ሀገራትም ጭምር የሚተገበሩ ናቸው። አሁን ባለው ሁኔታ አሜሪካ የዓለማችን ልዕለ ሀያል ሀገር በመሆኗ የእሷ የውጭ ፖሊሲ በርካታ ሀገራት ላይ በአዎንታዊም ሆነ በአሉታዊ መልኩ የራሱ የሆነ ተጽዕኖ አለው። የቀድሞ ፕሬዝዳንትና የአሁኑ ተመራጭ ፕሬዝዳንት ዶናልድ ትራምፕ ከዚህ ቀደም ለ4 ዓመታት ያህል አሜሪካን መርተውም ስለነበር ፖሊሲያቸው ምን እንደሆነ ይታወቃል። ሰውየው በአሜሪካ ስለሚኖሩ ስደተኞች ያላቸው አቋም፣ በኢኮኖሚ አቅጣጫ ያላቸው እይታ፣ ሩሲያ ላይ ምን አይነት ፖሊሲን እንደሚከተሉ፣ ቻይናን በምን አይነት አይን እንደሚመለከቷት ብሎም ስለ አፍሪካም ቢሆን ያላቸው አቋም ተብጠርጥሮ የሚታወቅ ነው። አዲስ ነገር የለውም። እናም ትራምፕ ለደንቡ ፖሊሲያቸውን እየተናገሩና እየሰበኩ በፕሬዝዳንታዊ ውድድራቸው አልፈው አሁን የደረሱበት ደረጃ ላይ ደረሱ እንጂ እሳቸውም ፖሊሲያቸውም ያው ከ4 ዓመታት በፊት የነበሩት ናቸው። ትራምፕ በመጪው በፈረንጆቹ January 20 ቀን 2025 በሚካሄደው በዓለ ሲመት ሙሉ የፕሬዝዳንትነት ስልጣናቸውን ይረከባሉ። ስራቸውን ግን በግል ቢሮአቸው ቀድሞ ጀምረዋል። እስካሁን ባለው ሁኔታ ከፈረንሳይና ከካናዳ መሪዎች ጋር ተገናኝተው መክረዋል። በትረ መንግስቱን ሲይዙ ምን አይነት ስራዎችን እንደሚሰሩ በግልጽ እያሳወቁም ይገኛሉ። የሩሲያ ዩክሬን ጦርነትን ማስቆም አንዱና ወሳኙ አጀንዳቸው ሆኗል። ሩሲያም ዩክሬንም ለድርድሩ እንዲዘጋጁ ተነግሯቸዋል። በዚህ መሃል ነው ግብጾች ቀድሞ ለመገኘት የህዳሴውን ግድብ ጉዳይ የሚመለከት ሰነድ አዘጋጅተው እየተጠባበቁ የሚገኙት። የህዳሴው ግድብ ግንባታ እየተጠናቀቀ በመሆኑ የግብጾች የቀደመ ሩጫ ጅብ ከሄደ የሚባለው እንዳይሆንባቸው ነው ይታያል። በባይደን ያጣነውን በትራምፕ እናካክሰዋለን በሚል መንፈስ ይመስላል። በእርግጥ ትራምፕ ከቀደመ አስተዳደራቸው አንጻር ሲታዩ ለጥቁር የአፍሪካው ክፍል ወይም ከሰሃራ በታች ላለው የአፍሪካ ክፍል ያላቸው ግምት እና እይታ ያን ያህል እዚህ ግባ የሚባል አይደለም። በፖሊሲ ደረጃ ትኩረት በመስጠቱ ረገድ የባይደን አስተዳደር የተሻለ ነበር ማለት ይቻላል። የስልጣን ዘመናቸው እየተጠናቀቀ ያለው ባይደን ወደ አፍሪካ ጎራ ያሉት በቅርቡ በአንጎላ ነው። ከዚያ ውጭ እግራቸው ከሰሃራ በታች ያሉ የአፍሪካ ሀገራትን ሳይረግጥ ነው የስልጣን ዘመናቸው ያበቃው። በእርግጥ ከትግራይ ጦርነት ጋር በተያያዘ የባይደን አስተዳደር ለኢትዮጵያ የሰጠው ትኩረት ቀላል አልነበረም። እንደሚታወሰው ባይደን ስልጣናቸውን ከመረከባቸው ከጥቂት ወራት በፊት ነበር የትግራዩ ጦርነት የፈነዳው። እሳቸው ፕሬዝዳንት ሆነው ነጩ ቤተ መንግስት እንደገቡም ነበር የኢትዮጵያን ጉዳይ በጥብቅ ለመከታተል በ State Department በኩል ከአንድም ሶስት ጊዜ የአፍሪካ ቀንድ ልዩ መልእክተኛ የሾሙት። የፕሪቶሪያው ስምምነት መፈረም የባይደን አስተዳደር ጥብቅ ክትትል ውጤት ነበር። እስከ ቅርብ ጊዜም ድረስ ስምምነቱ መሬት እንዲወርድ የባይደን አስተዳደር በአምባሳደር ማይክ ሀመር በኩል ጥብቅ ክትትል ሲያደርግም የቆየ መሆኑ አይዘነጋም። ሆኖም ትራምፕ የምርጫው አሸናፊ መሆናቸውን ተከትሎ በኢትዮጵያ ጉዳይ ይቅርና ከሰሃራ በታች ስለመላው አፍሪካም ግድ ስለማይላቸው የባይደን አስተዳደር ክትትል በትራምፕ ዘመን ይቀጥላል ተብሎ አይታሰብም። የኢትዮጵያ ጉዳይ በትራምፕ አስተዳደር ጎልቶ የሚነሳው ከግብፅ ጋር በተያያዘ ይሆናል። ያኔም እንደዚህ ነበር። በአሁኑም የትራምፕ የስልጣን ዘመን ከዚህ የተለየ ይሆናል ተብሎ አይታሰብም። ትራምፕ የግብፅን የህዳሴውን ግድብ ፕሮፖዛል ተቀብለው ኢትዮጵያ ላይ ተጽዕኖ መፍጠር ከጀመሩ ተጽዕኖ ሊሆን የሚችለው ለኢትዮጵያ በሚሰጡት የአሜሪካ ቀጥተኛ ድጋፎች ላይ እንደዚሁም በተዘዋዋሪ መንገድ ደግሞ በዓለም ባንክና ዓለም አቀፍ የገንዘብ ድርጅት IMF በኩል ነው። ሁለቱም ዓለም አቀፍ የገንዘብ ተቋማት በአሜሪካ የሚዘወሩና የሀገሪቱ ፖሊሲ ጉዳይ አስፈጻሚም ናቸው። ከዚህ ቀደም ከዛሬ 4 ዓመት በፊት ከህዳሴው ግድብ ጋር በተያያዘ ዋሽንግተን ላይ ድርድር ሲደረግ ትራምፕ ዓለም ባንክና የሀገሪቱ ገንዘብ ሚኒስቴር በታዛቢነት እንዲገባ ያደረጉ መሆኑ አይዘነጋም። በጊዜው ትራምፕ ይህንን ያደረጉት በምክንያት ነበር። አሁንም የግብጾችን ፕሮፖዛል ተከትሎ ሰውየው ይህ አይነቱን ተጽዕኖ የመፍጠር አካሄድ የሚከተሉ ከሆነ ለኢትዮጵያ መንግስት የከፋ አደጋ ነው የሚሆነው። ከ4 ዓመታት በፊት የነበረው የኢትዮጵያ ሁኔታና የአሁኑ ሁኔታ በእጅጉ የሚለያይ ነው።
ከተወሰኑ ወራት ወዲህ በተተገበረው የኢትዮጵያ ማክሮ ኢኮኖሚ ማሻሻያ የኢትዮጵያ መንግስት እንደ ዓለም አቀፉ የገንዘብ ድርጅትና ዓለም ባንክ ጋር ያለው ግንኙነት በእጅጉ የጠበቀ ሆኗል። የፖሊሲ ለውጦችን እየተገበረ የብድር ገንዘብም ደረጃ በደረጃ እየተለቀቀለትም ይገኛል። የአካሄድ መንግስት በቅርቡ የተገበረው የማክሮ ኢኮኖሚ ማሻሻያው አንኳር ነጥብ ነው። የኢትዮጵያ መንግስት በደረሰበት ስምምነት መሰረት እነዚህኑ በፓኬጅ ደረጃ በተቋማቱ በኩል የሚለቀቁትን ብድሮች ማግኘት እንዳይችል መሀል ላይ የሚፈጠሩ እንቅፋቶች ካሉ ፈታኝ ሁኔታ የሚፈጠር መሆኑ ጥርጥር የለውም። ኢትዮጵያ ዋሽንግተን ሲካሄድ የነበረውንም ድርድር ያቋረጠችበት ምክንያት በግብፅ ፍላጎት ታዛቢ እንዲሆኑ የገቡት አሜሪካና የዓለም ባንክ ለግብፅ ከመወገን አልፎ የኢትዮጵያ ተደራዳሪ ቡድን ላይ ጫና ለማሳደር የሞከሩበት ሁኔታ ሲታወስ፣ አሁንም ቢሆን የቀደመው አካሄድ ላለመደገሙ ዋስትናው ምንድን ነው የሚለው ጥያቄ እንዲነሳ የሚያደርገው ይሆናል። አሜሪካ የዓለም ባንክ ከግብፅ ጎን ቆሞ ነበር በተባለበት በዚሁ የዛሬ 4 ዓመቱ ድርድር ላይ ከመጀመሪያው ሙሌት በኋላ ኢትዮጵያ ለምትጠቀመው ውሃ ለግብፅ የተጠራቀመ የውሃ ጉድለት ማካካሻ እንድትሰጥ የሚያስገድድ አንቀጽ ጭምር እንዲካተት ተፈልጎም ነበር። ይህንንም ተከትሎ በጊዜው በአሜሪካ መንግስትና በዓለም ባንክ ከፍተኛ አመራሮች ተጽዕኖ በስምምነት ስም ኢትዮጵያ ፊርማዋን እንድታኖርበት ለፊርማ የተዘጋጀው ሰነድ የግብፅ ሀሳብ በአባይ ወንዝ ላይ ተፈጥሯዊ መብት እንዳይኖራት ወይም ምንም አይነት የውሃ ልማት ያልተገነባበት ፍሰት እንዲኖርም ጭምር የሚጠይቅ ሆኖም ነበር የታየው።